ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። ጀርመን ነዋሪ የሆኑ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች የምዕራቡ ዓለም ጣልቃ ገብነትን በመቃወም ቦን ከተማን ጨምሮ በፍራንክፈርትና በርሊን ከተሞች ሰልፍ አካሄዱ። ተመሳሳይ ሰልፍ በባህር ዳር ከተማም ተከናውኗል። በጀርመን የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች እንቅስቃሴ የአውሮፓ ሕብረት በይፋ ህወሓትን እንዲያወግዝ ለህብረቱ ምክር ቤት ደብዳቤ ማስገባቱን አሳወቀም። በደብዳቤው ማጠቃለያ ባሰፈራቸው አምስት ነጥቦቹም በኢትዮጵያ ወቅታዊ ሁኔታ ላይ የሐሰት መረጃ ስርጭት ይቁም፣ ሚዛናዊ ዘገባ ይቅረብም ሲል ጠይቋል። በአትላንታ የሚኖሩ ትውልደ ኢትዮጵያውያን በጦርነቱ ምክንያት ለተፈናቀሉ ወገኖች እርዳታ የሚውል ከ10 ሚሊዮን ብር በላይ መሰብሰባቸውን አሳወቁም። ጀርመን ጸረ ኮሮና ክትባትን አስገዳጅ ለማድረግ እያጤነችበት መሆኑ ተገለጠ። የጀርመን ጤና ሚኒስትር ዛሬ ይፋ እንዳደረገው ከሆነ ከጀርመን ነዋሪዎች 1% ያህሉ ማለትም 1 ሚሊዮን ነዋሪው በአሁኑ ወቅት በኮሮና ተዋሲ ተጠቅቷል። ዜናው በዝርዝር። ጀርመን ነዋሪ የሆኑ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች የምዕራቡ ዓለም በኢትዮጵያ ያደርጋል ያሉትን ጣልቃ ገብነት በመቃወም እንዲሁም ሐሰተኛ የሚዲያ ፕሮፓጋንዳ ዘመቻ በአስቸኳይ ይቁም በማለት ቦን፣ ፍራንክፉርትና በርሊን ከተሞች ውስጥ ዛሬ የተቃውሞ ሰልፍ አካሄዱ። ዛሬ በተከናወኑት የበቃ ወይንም No More ንቅናቄ ሰልፎች ላይ አንዳንድ ዓለም አቀፍ የመገናኛ አውታሮች አድሏዊ ዘገባዎችን በኢትዮጵያ ላይ ከማሰራጨት ተቆጥበው ሚዛናዊ ዘገባዎችን እንዲሰሩ ተጠይቋል። እዚህ ቦን የዶቼ ቬሌ ሬዲዮ ዋና ማሰራጫ ጣቢያ አጠገብ በሚገኘው የተባበሩት መንግስታት ድርጅት ህንፃ ፊት ለፊትም በመቶዎች የሚቆጠሩ ሰልፈኞች ተቃውሟቸውን ዛሬ አሰምቷል።
No more TPLF! No more TPLF! No more fake news! CNN! Stop fake news! AU! Stop fake news! Al Jazeera! Stop fake news!
ከኖርድ ራይን ቬስትፋሊያ ከቦን ከተማ አካባቢ እንደመጡ የተናገሩት ከዝግጅቱ አስተባባሪዎች አንዱ የሆኑት አቶ ናትናኤል መኩሪያ በሰልፉ ላይ የመጣንበት ዋነኛ ዓላማ አንድነታችንን ለማስጠበቅ ነው ብሏል።
አሁን ሁላችንም እዚህ ጋር የሀገራችንን ሕልውና ግድ ብሎን የመጣ ነው፣ ከተለያየ አካባቢ ማለት ነው። ከዚህ በኋላ በውሸት ዜናና በውሸት ፕሮፓጋንዳ የምናጣት ሀገር የለም። በድናችን ነው እዚህ ያለው እንጂ መንፈሳችን ቤተሰቦቻችን ጋር ያለው። ይህንን መንፈሳችን ያለበት የምንረካበትን ሀገራችንን ለማስጣል ነው እየተጓሉት። የውሸት ዜና እየዘገቡ ሀገራችንን ለማስጣል የውሸት ዜና የሚያሰራጩትን ለመቃወም ነው።
ሰልፈኞቹ ያዘጋጁትን ደብዳቤ ለተባበሩት መንግስታት ድርጅት ጽህፈት ቤትና ለተለያዩ አገራት ቆንስላዎች እንደሚያስገቡ የትዊተር ዘመቻን ጨምሮ በተለያዩ የመገናኛ አውታሮች ለሀገራቸው ድጋፋቸው መስጠት እንደሚቀጥሉ አስተባባሪው አክለው ተናግሯል። በሀገር ቤት ውስጥ ደግሞ የምዕራባውያንን ጣልቃ ገብነትና የሀገራቱን ሚዲያዎች የሚኮንን ሰላማዊ ሰልፍ በባህር ዳር ከተማ ዛሬ ተካሂዷል። በባህር ዳሩ ሰልፍ ከሁለተኛ ደረጃ ትምህርት ቤት በላይ ያሉ ተማሪዎችና መምህራን ተሳታፊዎች መሆናቸውን የባህር ዳሩ ወኪላችን የላከልን ዘገባ ይጠቁማል። አለምነው መኮንን የላከልን። ተመሳሳይ የተቃውሞ ሰልፎች ከዚህ ቀደምም በሀገር ውስጥና ከሀገር ውጭ የተከናወኑ ሲሆን በነገ በፈረንሳይ ፓሪስ እንዲሁም ከነገ በስቲያ በሊባኖስ ቤሩትና በአሜሪካ ዋሽንግተን ዲሲ ከተሞች ሰልፉ እንደሚቀጥል ተገልጧል። ጀርመን የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች እንቅስቃሴ የአውሮፓ ሕብረት በይፋ ህወሓትን እንዲያወግዝ የሚጠይቅ ደብዳቤ ለህብረቱ ምክር ቤት ማስገባቱን ዛሬ አስታወቀ። እንቅስቃሴው ደብዳቤውን ለአውሮፓ ህብረት ምክር ቤት ፕሬዝዳንት ዳቪድ ማሪያ ሳሶሊ በቀጥታ ማስገባቱን ገልጧል። በህብረቱ ለሚገኙ የህብረቱ የምክር ቤት አባላት እንዲሁም የጀርመን እጩ መራሄ መንግስት ኦላፍ ሾልትስን ጨምሮ ለአምስቱም የጀርመን ዋና ፓርቲዎች ደብዳቤው መግባቱንም እንቅስቃሴው አስታውቋል። በኢትዮጵያ የሚገኘውን ወቅታዊ ሁኔታ በማብራራትም ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያዩ የአማራና አፋር ክልሎች ፈጸማቸው ያለውን በደሎችም እንቅስቃሴው ባስገባው ደብዳቤው አብራርቷል። በዓለም ዙሪያ ከ3.5 ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚኖሩ የጠቀሰው በጀርመን የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች እንቅስቃሴ የአውሮፓ ህብረት የኢትዮጵያውያንን ጥያቄ እንዲገነዘብ ጠይቋል።
እንቅስቃሴው ዘለግ ባለው ደብዳቤው አምስት ነጥቦችንም በማጠቃለያው ዘርዝሯል። የአውሮፓ ህብረትና የጀርመን መንግስት ህወሓትን ያውግዙ፣ በኢትዮጵያ ወቅታዊ ሁኔታ ላይ የሐሰት መረጃ ስርጭት ይቁም፣ ሚዛናዊ ዘገባ ይቅረብም ብሏል። በኢትዮጵያ ላይ የሚጣሉ ማዕቀቦችንም አውግዟል። የኢትዮጵያ መንግስትና ህዝብ በአፍሪካ ቀንድ ሰላም ግንባታ ለሚጫወቱት ሚና መዋቅራዊ ድጋፍ እንዲቀጥልም ጥሪ አስተላልፏል። አትላንታ የሚኖሩ ትውልደ ኢትዮጵያውያን ኢትዮጵያ ውስጥ በሚደረገው ጦርነት ለተፈናቀሉ ወገኖች መርጃ ከ10 ሚሊዮን ብር በላይ መሰብሰባቸው ተገለጸ። ትውልደ ኢትዮጵያውያኑ ገንዘቡን ያሰባሰቡት ጉርሻ ለወገኔ በሚል መርህ ባካሄዱት የገቢ ማሰባሰቢያ መርሃ ግብር ነው። በመርሃ ግብሩ ላይ በአትላንታ የኢትዮጵያ ማህበረሰብ ማህበር አስተባባሪነት በከተማዋና በአካባቢው የሚገኙ የረድኤት ድርጅቶች መሳተፋቸውን የአስተባባሪው ግብረ ኃይል አባል አቶ ፈጠነ ይመኑ ለዶቼቬሌ ተናግሯል።
በኢትዮጵያ community ሰብሳቢነት በኢትዮጵያ community ስር በመሰባሰብ ተስፋ ለኢትዮጵያ፣ ካሌብ ፋውንዴሽን፣ እነሆኝ፣ ዊኬር፣ ዓለም ፀሐይ ብረት ካንሰር ፋውንዴሽን፣ ጉዞ አድዋ፣ Ethiopian Eritrean ህብረት፣ ሎሚ ሜዳ የወጣቶች ህብረት፣ የእናቶች ማህበር፣ እኔም ለወገኔ Youth Association፣ ከሚዲያ ደግሞ አድማስ ሬዲዮና ማህደር አንድነት፣ ኑ ቡና ጠጡ። እነዚህ ሁሉ በአትላንታ ስር የሚገኙ ድርጅቶችን ላመሰግን እወዳለሁ።
ኮሚቴው 3000 ቲኬቶችን በማዘጋጀት ሽያጭ ላይ ማዋሉንና በልገሳም ጭምር ገቢውን ለማሰባሰብ መቻሉን አቶ ፈጠነ አመልክቷል። በአትላንታ የሚኖሩ ኢትዮጵያውያን በገቢ ማሰባሰብ መርሃ ግብሩ ላይ በነቂስ በመውጣት ተሳትፎ ማድረጋቸውን አስተባባሪው አመልክቷል። ከአስተባባሪዎቹ መካከል አቶ ዳንኤል ነዋይ በበኩላቸው የተሰበሰበውን ገንዘብ በግሎባል አሊያንስ በኩል ወደ ኢትዮጵያ ለማድረስ ዝግጅት መደረጉን አስታውቋል። በጦርነቱ ምክንያት የተፈናቀሉ ወገኖችን ለማገዝ በቀጣይ በሚካሄዱ መርሃ ግብሮች ላይም ማህበረሰቡ ተሳትፎን አጠናክሮ እንዲቀጥል አቶ ነዋይ ጥሪ ማቅረባቸውን በስፍራው የተገኘው ወኪላችን ታሪኩ ኃይሉ ያደረሰን ዘገባ አመልክቷል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼቬሌ DW ሬዲዮ ነው። የጀርመን መንግስት ጸረ ኮሮና ክትባትን አስገዳጅ ለማድረግ እያጤነበት መሆኑ ተገለጠ። ኦሚክሮን የተሰኘው ልውጡ የኮሮና ተዋሲ በዓለም ዙሪያ በፍጥነት እየተዛመተ ባለበት በአሁኑ ወቅት የጀርመን ባለስልጣናት ባልተከተቡት ሰዎች ላይ ቁጥጥሩን ለማጥበቅ መስማማታቸው ተገልጧል። የጀርመን እጩ መራሄ መንግስት ኦላፍ ሾልትስ በአገሪቱ የተከሰተውን የኮሮና ቀውስ ለመቀልበስ ተከተቡ፣ ማጠናከሪያ ክትባትም ውሰዱ ብሏል። ተሰናባቿ መራሒተ መንግስት አንጌላ ሜርክል በበኩላቸው የክትባት አስገዳጅነትን እንደሚደግፉ ቀደም ሲል አስታውቋል። ሁለቱ የጀርመን መራሂያን ከሌሎች የጀርመን ክፍላት ሀገራት መሪዎች ጋር የኮሮና ቀውስን ለመቀልበስ አዲስ እርምጃ አስፈላጊ ስለመሆኑ ተስማምቷል። በዚህም መሰረት ወደፊት ያልተከተቡ ሰዎች ከመድኃኒት መደብሮችና ግሮሰሪዎች በስተቀር በየትኛውም የንግድ ተቋማት እንዳይገቡ ይታገዳሉ ተብሏል። የጀርመን የጤና ሚኒስትር ዛሬ ይፋ እንዳደረገው ከሆነ ከጀርመን ነዋሪዎች 1% ያሉ ማለትም 1 ሚሊዮን ነዋሪው በአሁኑ ወቅት በኮሮና ተዋሲ ተጠቅቷል። ያም በመሆኑ ያልተከተቡ ሰዎች እንዲከተቡ ሚኒስቴር መስሪያ ቤቱ ጥሪ አስተላልፏል። በጀርመን 74352 ሰዎች በየቀኑ እንደ አዲስ በኮሮና ተዋሲ መጠቃታቸው መዘገቡን እንዲሁም ተጨማሪ 390 ሰዎች መሞታቸውንም የአገሪቱ የጤና ሚኒስትር አስታውቋል። የጀርመን መንግስት በአጠቃላይ የአገሪቱ ነዋሪ የክትባት አስገዳጅነትን ተግባራዊ ለማድረግ የሚያስችለውን ስልጣን ለማግኘት ለአገሪቱ ምክር ቤት እቅዱን ለማስገባት በማጤን ላይ መሆኑም ተገልጧል። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በእንግሊዝኛ ምህጻሩ IAAF የቀድሞ ኃላፊ ሴኔጋላዊው ላሚን ዲያክ ከዚህ ዓለም በሞት ተለዩ። ማህበሩን እንደ ጎርጎሮስ አቆጣጠር ከ1999 እስከ 2015 ዓ.ም ድረስ የመሩት ሴኔጋላዊ 88 ዓመታቸው ነበር። ላሚን ዲያክ ማህበሩን በመሩበት የ16 ዓመታት ግድም የስልጣን ዘመናቸው የአትሌቲክሱን ዘርፍ ጠንካራ አድርገውት እንደነበር ይነገርላቸዋል። ይሁንና ላሚን ዲያክ ጉልበት ሰጪ ንጥረ ነገር ማለትም ዶፒንግ የሚጠቀሙ የሩሲያ አትሌቶችን በሚሊዮን በሚቆጠር ዶላሮች ሙስና በመመሳጠር ሸፋፍኗል በሚል በሙስና ጥፋተኛ መባላቸው የሚታወስ ነው። በዚህ ክስም የ4 ዓመት እስር ተፈርዶባቸው ነበር። ከእስሩ 2 ዓመቱም በ560 ሺህ ዶላር ቅጣት ተቀይሮላቸውም ነበር።